ሶሪያ የበሽር አልአሳድ አገዛዝ በአልሻራን በሚመራው ወታደራዊ ቡድን ከመንበሩ ከተገረሰሰ በኋላ በአንጻራዊ መረጋጋት ውስጥ ትገኛለች። ነገር ግን ሶሪያ በእርስ በርስ ጦርነት ከደረሰባት ጉዳት አሁንም ቁስሉ አልሻረም። በታጣቂዎችና በጎሳዎች መካከል አሁንም የትጥቅ ግጭት እያስተናገደች ነው። ወዲህ ደግሞ በዓለም ላይ ከፍተኛውን ሰብአዊ ቀውስ በማስተናገድ ስሟ ይጠራል። የእርስ በርስ ግጭቱ ከ13 ሚሊዮን በላይ ሶሪያውያንን አፈናቅሎ በመቶ ሺዎች የሚቆጠሩትን ገድሏል። ሀገሪቱን ይህን በመሰለው ቀውስ ውስጥ በመክተት በኩል የፕሬዝዳንት በሽር አልአሳድ መንግስት ጭቆና የወለደው የ2011 ተቃውሞ ይጠቀሳል። አለፍ ሲልም አይኤስአይኤስ የሽብር ቡድን፣ የኩርድ ታጣቂ ቡድን፣ ሩሲያ፣ አሜሪካ፣ ኢራን፣ ቱርክን ጨምሮ የውጭ ጣልቃ ገብነትም ይጠቀሳሉ። የቀደመ ገናና ታሪክን በጉያዋ መሽጋ ዘመናትን ከእስላማዊ ሀሊፋዎች እስከ ኦቶማን ኢምፓየር ሁነቶችን በማስተናገድ ስሟ በደማቁ ይነሳል። ይህም ብቻ ሳይሆን ከሜሶፖታሚያ እስከ አረማውያን ያሉ የጥንት ስልጣኔዎች መኖሪያም ነበረች። በተለይም ከአንደኛው የዓለም ጦርነት በኋላ በ1946 ነጻ ከወጣች በኋላ ያስተናገደችው የእርስ በርስ ጦርነት የማይሽር ጠባሳን በታሪክ ማህደሯ ሰንዷል። የጂኦግራፊያዊ አቀማመጧም ለምዕራባዊ እስያ፣ ቱርክ፣ ኢራቅ፣ ዮርዳኖስ፣ እስራኤል እና ሊባኖስ ጋር የሚያዋስናት መሆኑም እድልም መከራንም እያጠመቃት ይገኛል። ከሰሞኑንም በአብዛኛው የድሩዝ ግዛት የእርስ በርስ ግጭት በአዲስ መልኩ ተቀጣጥሎ ለንጹሐን መርገፍ ምክንያት መሆኑን ቀጥሏል። ወዲህ ደግሞ የእስራኤል ጦር በደማስቆ የሚገኘውን የሶሪያ መከላከያ ሚኒስቴርና በደቡባዊ ሶሪያ የሚገኘውን የጦር መሳሪያ ማከማቻ ለ3 ቀናት ደብድቧል። ይህን ተከትሎም ሀገራት የእስራኤል ጦር ከድርጊቱ እንዲታቀብ፣ በአዲስ መልኩ የተቀሰቀሰው የእርስ በርስ ግጭትም ለንጹሐን ደም መፍሰስ ምክንያት መሆኑ እንዲያበቃ እየጠየቁ ይገኛል። ይህንኑና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። የእስራኤል ጦር በደማስቆ የሚገኘውን የሶሪያ መከላከያ ሚኒስቴርና በደቡባዊ ሶሪያ የሚገኘውን የጦር መሳሪያ ማከማቻ ቦታ ለሶስተኛ ቀን ደብድበዋል። በአብዛኛው የድሩዝ ግዛት ደግሞ በጎሳዎችና በታጣቂ ቡድኖች መካከል የተቀሰቀሰው ግጭት ቀጥሏል። በተለይም ደግሞ የእስራኤል ጠቅላይ ሚኒስትር ኔታንያሁ የድሩዝ ወንድሞቻችን ለመታደግ እየሰራ ነው ማለታቸው ግጭቱን የሚያራዝም እንዳይሆንም ተሰግቷል። ጊዜያዊ የሶሪያ ፕሬዝዳንት አህመድ አልሻራ እስራኤል ትልቅ ግርግር ፈጥራለች ሲሉም ከሰዋል። በስዌዳ በድሩዝ ሚሊሻዎችና በበድዊን ጎሳዎች መካከል ግጭት ከተቀሰቀሰበት እሁድ ጀምሮ ከ350 በላይ ሰዎች መገደላቸው ተዘግበዋል። የሶሪያ ጦር ኃይሉን ከስዌዳ ማስወጣቱ ግጭቱ እንዳይባባስ የሚያደርግ ቢሆንም የእስራኤል ጣልቃ መግባት እንቅፋት ሊሆን የሚችል ነው። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ይህንን አስጨናቂና አስፈሪ ሁኔታ የሚያበቃበት እርምጃዎች ላይ ተስማምተናል ሲሉም በኤክስ የማህበራዊ ትስስር ገጻቸው አስፍረዋል። የሶሪያ መንግስት የዜና ወኪል ሳና በዘገባው ሰራዊቱ ህገወጥ ቡድኖችን ማሳደዱን ገትቶ በመንግስትና በስዌዳ የሃይማኖት መሪዎች መካከል በተደረገው ስምምነት መሰረት ወታደሮች ስዌዳን ለቀው መውጣታቸውንም አትቷል። የሶሪያ የውጭ ጉዳይ ሚኒስትር በበኩሉ ሀገሪቱ አሁን ያለውን ችግር በሰላማዊ መንገድ ለመፍታት የአሜሪካና የአረብ ሀገራት የሚያደርጉትን ጥረት በደስታ ትቀበላለች ብለዋል። በተኩስ አቁሙ ጥረቶች ላይ እስራኤል እስካሁን የተናገረችው ነገር የለም። ይልቁንም በሀገሪቱ ላይ የአየር ድብደባዋን አጠናክራ በመቀጠል የንጹሐን ደም እያፈሰሰች ነው። በታህሳስ ወር በሱኒ እስላማዊ መራሹ አማጽያን ፕሬዝዳንት በሽር አልአሳድን ከስልጣን ካስወገዱ በኋላ የእስራኤል ጦር ለመጀመሪያ ጊዜ የሶሪያን የጸጥታ ኃይሎችና መሳሪያዎቻቸውን ማውደም የጀመረው ሰኞ ዕለት ነው። ድሩዜን ጨምሮ አናሳ ጎሳዎችን ወታደራዊ የአልሻራ አስተዳደር የእነሱን ደህንነት ለመጠበቅ ቃል ቢገባም አልሻራና መንግስቱን ይጠራጠራሉ። ባለፉት 8 ወራት ውስጥ በተከሰቱት ጥቃቶች ምክንያት ስጋታቸው ጨምሯል። በግንቦት ወር የተከሰተውን ጨምሮ በድሩዝ በጸጥታ ኃይሎችና በተባባሪ እስላማዊ ተዋጊዎች መካከል በደማስቆና በስዌዳ በተደረገው ውጊያ በርካታ ሰዎች ተገድለዋል። ያንን ውጊያ ተከትሎ መንግስት በስዌዳ ግዛት ውስጥ የሚገኙ የአካባቢው የጸጥታ ኃይሎችን ወደ ራሱ ለመቀላቀል ከድሩዝ ሚሊሻዎች ጋር ስምምነት ላይ ደርሷል። ያም ቢሆን ግን ሚሊሻዎቹ የስዌዳ ከተማን መቆጣጠራቸውን ተከትሎ በመንግስት ከሚደገፉ ከበድዊን ጎሳዎች ጋር ውጥረት ተፈጥሯል። ቀድሞውኑ የግዛት ማስፋፋት ብርቱ ፍላጎት ያላቸው ኔታንያሁ በሶሪያ ድሩዝ ላይ የሚደርሰውን ጉዳት ለመከላከል ቁርጠኛ ነን ማለታቸው በእስራኤል ከተያዙት የጎላን ኮረብታዎች ጋር ባላቸው ጥልቅ ግንኙነት ነው። በመቶዎች የሚቆጠሩ የድሩዝ ጎሳ አባላት ረቡዕ ዕለት የሶሪያን ድንበር አቋርጠዋል። የእስራኤል ወታደሮች ደግሞ እነሱን ለማስቆም የአስለቃሽ ጭስ ተኩስ ከፍተዋል። በወቅቱ ኔታንያሁ የእስራኤል ዜግነት ያላቸው ወደ ቤታችሁ ተመለሱ፣ የእስራኤል ጦር እርምጃ እንዲወስድም ፍቀዱላቸው ሲሉ ጥሪ አቅርበዋል። እስራኤል በሶሪያ የቦምብ ጥቃት ዘመቻዋ በከፍተኛ ሁኔታ መባባሱን ተከትሎ ለሚቀርብባት ክስ የሶሪያ መንግስት ጦሩን ከስዌዳ ግዛት በአስቸኳይ እንዲያስወጣ ለማድረግ ያለመ ነው ብላለች። የመከላከያ ሚኒስትሩ እስራኤል ካትስ በኤክስ የማህበራዊ ትስስር ገጻቸው እንዳሰፈሩት ከሆነም በደማስቆ የነበረው ማስጠንቀቂያ አብቅቷል። እናም የእስራኤል ጦር የድሩዝን ጎሳ ያጠቁ ኃይሎችን ለማጥፋት በስዌዳ ጠንክሮ መስራቱን ይቀጥላል ካሉ በኋላ አሰቃቂው ድብደባ ጀምሯል። የእስራኤል የአየር ጥቃት በሶሪያ መሀል ደማስቆ በኦማያድ አደባባይ በሚገኙ የሶሪያ መከላከያ ሚኒስቴርን ደብድቧል። የእስራኤል ጦር በፕሬዝዳንቱ ቤተ መንግስት አካባቢ ያነጣጠረው ወታደራዊ ኢላማ እስራኤል ለአልሻራ የተሰጠችውን ማስጠንቀቂያ ጽኑ መሆኑን አጉልቶ ያሳያል። ደማስቆን እየጎበኘ የሚገኘው መኖሪያውን በለንደን ያደረገ ሶሪያዊ ፊልም ሰሪ ፎኤድ አልሃቢ በድንገት የአየር ድብደባው ተጀመረ። ጥቃቱ የመከላከያ ሚኒስቴርን ጨምሮ በሰዎች እንቅስቃሴ በተጨናነቁ አካባቢዎች ላይ ያነጣጠረ ነበር ሲልም ለቢቢሲ ተናግሯል። ከዚህም በላይ የእስራኤል ጦር ወታደራዊ ተሽከርካሪዎችንና በደቡባዊ ሶሪያ የሚገኙ የጦር መሳሪያ ማከማቻ ቦታዎችን አውድሟል። የሶሪያ የውጭ ጉዳይ ሚኒስትር እንዳስታወቀው ጥቃቱ በደማስቆና በሱዌዳ በሚገኙ የመንግስት ተቋማትና ሲቪል ተቋማት ላይ ያነጣጠረ ነው። በርካታ ንጹሐን ዜጎችን መገደላቸውን አረጋግጧል። በሶሪያ ውጥረቱን ለማቀጣጠል፣ ግርግርን ለማስፋፋት፣ በሶሪያ ያለውን ጸጥታና መረጋጋት ለማፍረስ እስራኤል የምትከተለው የፖሊሲ አካል ነው ሲል ሚኒስተሩ ወንጅሏል። ይህ ግልጽ ጥቃት የተባበሩት መንግስታት ቻርተርና የዓለም አቀፍ የሰብአዊ ሕጎችን በግልጽ መጣስ ነው ሲልም አክሏል። መቀመጫውን በእንግሊዝ ያደረገው የሶሪያ የሰብአዊ መብቶች ክትትል ቡድን በሱዌዳ ከተማ የሰብአዊ መብት ቀውስ በፍጥነት እየተባባሰ መምጣቱን መታወቅ አለበትም ብሏል። በተለያዩ የከተማ አካባቢዎች ግጭት መፈጠሩና በብሔራዊ ሆስፒታሉ ላይ ጥቃት መፈጸማቸውን ምንጮችን ጠቅሶ ዘግቧል። ከእስራኤል ድብደባ ወዲህ ከፍተኛ የውሃና የሕክምና አቅርቦት እጥረት እንዳለም ገልጿል። የሶሪያ የጤና ጥበቃ ሚኒስቴር የእስራኤል ወታደሮች ጥቃት ከፈጸሙ በኋላ በርካታ አስከሬኖች መገኘታቸውንም ገልጿል። ከእስራኤል ጥቃት ባለፈም በሱዌዳ በበድዊን በድሩዝ ታጣቂዎች መካከል በተቀሰቀሰው ግጭት ከእሁድ ጀምሮ ከተገደሉት ከ350 በላይ ሰዎች ውስጥ 79 የድሩዝ ተዋጊዎችና 55 ሲቪሎች ናቸው። 27ቱ በሀገር ውስጥ ጉዳይ ሚኒስቴርና በመከላከያ ሚኒስቴር ውስጥ የተገደሉ መሆናቸውንም ቡድኑ ገልጿል። በግጭቱ በትንሹ 189 የመንግስት ኃይሎችና 18 የቡድዊን ተዋጊዎች ሞተዋል። ባለፈው አርብ ወደ ደማስቆ በሚወስደው መንገድ ላይ የድሩዝ ነጋዴ ታፍኖ ከተወሰደ በኋላ የተቀሰቀሰው ግጭት 14 ዓመታትን በእርስ በርስ ጦርነት የተመሰቃቀለችውን ሶሪያ ለተጨማሪ ቀውስ አጋልጧል። በተለይም ግጭቱ ብዙም ሳይቆይ ወደ ሌሎች የሱዌዳ ግዛት አካባቢዎች ተስፋፍቷል። የጎሳ አባላት በአቅራቢያው በሚገኙ በድሩዝ ከተሞችና መንደሮች ላይ ጥቃት መፈጸማቸውም ተነግሯል። የሶሪያ ሀገር ውስጥ ጉዳይ ሚኒስቴር የመንግስት ጦር ጣልቃ ገብቶ ግጭቱን ለማርገብ ቢሞክርም ወንድሞቻችን እንታደጋለን በሚል ለድሩዝ ጎሳ ወግና የአየር ጥቃት መሰንዘሯን ተከትሎ ከአካባቢው ለቆ ወጥቷል። የሱኒ እስላማዊ ቡድን መሪ የሀያት ታህሪር አልሻምን አገዛዝ እንደ ስጋት የሚቆጥሩት ኔታንያሁ ስዌዳና ሌሎቹ ሁለት የደቡብ ግዛቶች ከወታደራዊ እንቅስቃሴ ነፃ እንዲሆኑ ጠይቀውም ነበር። የእስራኤል ጦር የአሳድ መንግስት ከወደቀ በኋላ የሀገሪቱን ወታደራዊ ንብረት ለማውደም በመቶዎች የሚቆጠሩ ጥቃቶችን በሶሪያ የፈጸመ መሆኑም ይታወሳል። እስራኤል በአሁኑ የሶሪያ የእርስ በርስ ግጭት ጣልቃ መግባትን ጨምሮ ካሁን ቀደም የፈጸመቻቸው ጥቃቶች ውጥን አንደኛው የተቆጣጠረችውን የጎላን ኮረብታዎች አስጠብቆ መቀጠል ነው። ሁለተኛው ደግሞ ቀድሞውኑ ስጋት አድርጋ የምትመለከተው አዲሱ የወታደራዊ መፈንቅለ መንግስት መሪ የሀያት ታህሪር አልሻምን አገዛዝ በአንዳንድ ሀገራት ተቀባይነት ማግኘቱ ይጠቀሳል። በቀጣይስ በዚህ የእርስ በርስ ግጭት የደቀቀችው ሀገር የእስራኤል ጥቃት ተጠናክሮ ቀጥሎ ተጨማሪ ቀውስ መጥመቁን ይቀጥላል ወይስ ርኅራሄ ይታይባታል የሚለውም ይጠበቃል። ዓለም አቀፍ ትንታኔውን ስናዘጋጅ ዘጋርዲያን፣ አልጀዚራ እና ሲኤንኤንን በዋቢነት ተጠቅመናል።